ወወልድ ወመንፈስ ቅዱስ አሐዱ አምላክ። መኖሪያ የዘላለም አምላክ እግዚአብሔር ነው። ኦሪት ዘዳግም ምዕራፍ 33 ቁጥር 27። ለዛሬ እግዚአብሔር በሰጠን ዕድል፣ እግዚአብሔር በሰጠን ጊዜ የምንማማርበት የትምህርታችን ርዕስ የሚሆነው መኖሪያ የዘላለም አምላክ እግዚአብሔር ነው የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ የምናገኘው በኦሪት ዘዳግም ምዕራፍ 33 ቁጥር 27 ላይ ነው። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት አሁን ባለንበት ዘመን ብዙ ሰው የዘላለም መኖሪያውን ስለማያውቅ በሀገራችን በኢትዮጵያ ላይ ያለውን መገፋፋት፣ ያለውን ጦርነት፣ ያለውን መገዳደል ዓይኖቻችን እያዩ ጆሮቻችንም እየሰሙ ነው። ሰው የዘላለም መኖሪያው የት እንደሆነ ካወቀ እንዴት መኖር እንዳለበት ያን ጊዜ ይረዳል። ስለዚህ በዚህ ርዕስ የሕይወት ትምህርት ነው ዛሬ የምንማረው። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፍቃዶ ይሆነልን። እስኪ አንድ ጊዜ ላስቸግራችሁ፣ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሆናችሁ ከኔ ቀጥላችሁ ለመናገር ራሳችሁን አዘጋጁ። መኖሪያ በሉ እስኪ የዘላለም አምላክ እግዚአብሔር ነው። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ሊቀ ነቢያት እየተባለ የሚጠራ አባታችን ሙሴ የተናገረው ቃል። ለጊዜው በርዕስነት ያነሳነው ቃል የተነገረው ለእስራኤላውያን። ሙሴ ከመሞቱ በፊት በርዕስነት ያነሳነውን ኃይለ ቃል ለእስራኤል ዘሥጋ ተናግሮታል። እስኪ አንድ ጊዜ ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ አንድ ታሪክ በጣም ባጭሩ ወደ ኋላ መለስ ብለን እንመልከት። አባቶቻችን ነገርን ከስሩ ውሃን ከጥሩ ይላሉና በርዕስነት ያነሳነውን ቃል የተናገረው ሰው ሙሴ ማን ነው የሚለውን ጥቂት ነገር ወደ ኋላ ተመልሼ እመለከታለሁ። ብዙ ጊዜ እንደሚተረክልን ሙሴ እስራኤል ከግብፅ ሊወጡ በዋዜማ የተወለደ ሰው ነው። በተለይ ይሄ ታሪክ በኦሪት ዘጸአት በምዕራፍ 1 ከቁጥር 10 ጀምሮ በስፋት የተመዘገበ ታሪክ ነው። ሁላችን እንደምናውቅ እስራኤላውያን በያዕቆብ ዘመን በነበረው ረሃብ ምክንያት ስለ ጭብጥ ገብስና ስለ ቁራሽ እንጀራ ብለው ትንቢት የተነገረላትን ሱባኤ የተቆጠረላትን ሀገራቸው ኢየሩሳሌምን ትተው ተሰደው ወደ ግብፅ ወርደዋል። በዛ በግብፅ 430 ዘመን ነው የቆዩት። ወንዶቹን ድንጋይ እያስፈለጡ ፒራሚድ ያሰሯቸዋል። ሴቶቹን ደግሞ ለጡብ የሚሆን ጭቃ ያስረግጧቸው ነበር። አሁን በግብፅ አገር ያሉት ፒራሚዶች ለቱሪስት መስህብ የሆኑት የተሰሩት የቤተ ክርስቲያን ታሪክ እንደሚነግረን በእስራኤላውያን ጉልበት ነው። የግብፅ ንጉሥ ፈርዖን የእስራኤል ቁጥር በግብፅ ሳሉ ሲበዛ ቁጥራቸውን ለመቀነስ አንድ አዋጅ አወጣ። አዋጁ እንደሚል ነው። አንዲት ዕብራዊት ሴት ወንድ ልጅ የምትወልድ ከሆነ በሕፃንነቱ ወደ ባህር ላይ ጣሉት፣ ሴት የምትወልድ ከሆነ ግን በሕይወት ትኑር ብሎ አዋጅ አወጣ። ይሄ አዋጅ ለአዋላጆቹ ደረሰ። ድንገት አንዲት ዕብራዊት ሴት ወንድ ልጅ ወለደች። አዋላጆቹ ግን እግዚአብሔርን ስለፈሩ ወንድ ልጅም ቢወለድ አንገድልም አሉ። ከፈርዖን ይልቅ እግዚአብሔርን ፈሩት። ከፈርዖን ይልቅ ለእግዚአብሔር ታዘዙት። እግረ መንገዳችንን ክርስትና ማለት ከሰው ይልቅ ለእግዚአብሔር መታዘዝ ነው። መጽሐፍ የጥበብ መጀመሪያ እግዚአብሔርን መፍራት ነው ነው የሚለው። የጥበብ መጀመሪያው ብቻ አይደል፣ የጥበብ መጨረሻውም ቢሆን እግዚአብሔርን መፍራት። ምሳሌ 1 ቁጥር 10 ላይ የተመዘገበ እግዚአብሔር ቃል የጥበብ መጀመሪያ እግዚአብሔርን መፍራት ነው። የመንፈሳዊ ጥበብ፣ የዓለማዊ ጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሌለበት ዓለማዊ ጥበብ ከንቱ ነው። የፊዚክስ ጥበብ ቢኖረን፣ የሂሳብ ጥበብ ቢኖረን፣ የኮምፒውተር ጥበብ ቢኖረን፣ ጨረቃ ላይ ቤት የመስራት ጥበብ ቢኖረን፣ ሁለትና ሶስት ቋንቋ የመናገር ጥበብ ቢኖረን፣ ወገኖቼ እግዚአብሔርን የማንፈራ ከሆነ ዓለማዊ ጥበባችን ከንቱ ነው። ለምን ያሉ እንደሆነ የጥበብ መጀመሪያ ማንን መፍራት ስለሆነ። ደግሞ መንፈሳዊ ጥበብ ቢኖረን፣ ጥሩ አድርገን ብንሰብክ፣ ጥሩ አድርገን ብንዘምር፣ ጥሩ አድርገን ብንቀድስ፣ ጥሩ አድርገን ቅኔ ብንቀኝ፣ ጥሩ አድርገን ከበሮ ብንመታ፣ እግዚአብሔርን የማንፈራ ከሆነ ጥበብ መንፈሳዊ ከንቱ ነው። ለምን ያሉ እንደሆነ የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሎ ስለተጻፈ። እንመለስ። አዋላጆቹ እግዚአብሔርን ፈሩ። ወንድ ልጅ በተወለደ ጊዜ አንገድልም አሉ ይላል። አምላካችን እግዚአብሔር ለትውልዱ እግዚአብሔርን መፍራት ያድርግላት። አሜን በሉ። ወገኖቼ፣ በሀገራችን በኢትዮጵያ እግዚአብሔርን የማይፈሩ ሰዎች በዝተው ነው ምድሪቱ በደም የተጨማለቀችው። እውነት አስብ፣ መስክሩ። እውነት አስብ፣ እውነት የገዛ ወንድማቸውን ቁልቁል የሚሰቅሉ እግዚአብሔርን የማይፈሩ ናቸው። የሴት ልጅን ሆድ ማኅፀን እየቀደዱ ሕፃን አውጥተው የሚጥሉት እግዚአብሔርን የማይፈሩ ናቸው። ከገደሉ በኋላ አንገት ላይ ገመድ አስረው የሚጎትቱት ፈሪሃ እግዚአብሔር የሌላቸው ሰዎች ናቸው። ነጋዴው ምቹ ጊዜ አገኘው ብሎ፣ በኢትዮጵያ ላይ የኢኮኖሚው ፖሊሲ ተለወጠ ተቀየረ ብሎ ዕቃውን እጥፍ የሚጨምረው እግዚአብሔርን ስለማይፈራ ነው። በገዛ ዜጋው ላይ የሚቀልደው። የሁላችሁ በደንብ አድርጋችሁ ስሙን። ዛሬ በውስጥም ካለነው በውጭም ካሉት የጠፋው እግዚአብሔርን መፍራት ነው። ቤተ ክርስቲያን የሚመጣ ሰው አልጠፋ። የሚጾም የሚጸልይ ሰው አልጠፋ። ሱባኤ የሚይዝ እንደኔና እንደናንተ አልጠፋ። እንደኔ የሚሰብክ አልጠፋ። የሚዘምር አልጠፋ። የሚቀድስ አልጠፋ። ዛሬ የጠፋው የጥበብ መጀመሪያ የሆነውን እግዚአብሔርን የሚፈራ ሰው ግን ጠፍቷል። ማን ነው እስኪ እግዚአብሔርን የሚፈራው? እኔም ራሴን ልይ፣ ሁላችሁም ራሳችሁን እዩ እስኪ። አምላካችን እግዚአብሔር እሱን እየፈራ ነው እንድንኖር ሁላችንን በቸርነቱ ይርዳ። እንመለስ። አዋላጆቹ እግዚአብሔርን ፈሩ። ወንድ ልጅ ሲወለድ አንገድልም አሉ። አደገ በእናቱ ቤት 3 ወር። ታሪኩን ላሳጠርና ወደምፈልገው ነገር ልምጣ። 3 ወር ሲሞላው እናቱ እንደዚህ አለች ይላል። እቤቴ ውስጥ ወንድ ልጅ እንዳለ ካወቀ ፈርዖን ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠዋል። ስለዚህ ይህንን ሕፃን አውጥቼ መጣል አለብኝ አለች። ታሪኩን እንደምናውቅ አዲስ ሳጥን ገዛችና ሳጥን ውስጥ ጨምራ 9 ወር ከ5 ቀን የተሸከመችውን፣ ጡቶቿን አጥብታ ያሳደገችውን፣ በክንዶቿ ያቀፈችውን ልጇን አውጥታ ባህር ላይ ጣለችው እናት ይላል። ሰው የሚሸሽገን የተወሰነ ጊዜ ብቻ ነው። የዘላለም መሸሸጊያችን የድንግል ልጅ አማኑኤል ነው። እናትም ብትሆን ይኸው፣ አባትም ቢሆን፣ ወንድምም ቢሆን፣ እህትም ቢሆን፣ ጓደኛችንም ቢሆን የሚሸሽገን፣ የሚሸከመን፣ የሚረዳን፣ የሚያግዘን የተወሰነ ጊዜ ነው። ኋላ ይሰለቸናል። ታውቃላችሁ፣ ሰው በተፈጥሮ ስልቹ ነው። እግዚአብሔር ግን የዘላለም መሸሸጊያችን ነው። እስከ ሽምግልና ድረስ፣ እስከ ሽበት ድረስ በትከሻው ይሸከመናል። ምንድን ነው የሚለው መጽሐፍ? እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ትንቢተ ናሆም ምዕራፍ 1 ቁጥር 7። እስኪ እግዚአብሔር በሉ፣ መልካም ነው፣ በመከራ ቀንም መሸሸጊያ ነው። በመከራ ቀን መሸሸጊያችን ማን ነው? እግዚአብሔር። ወገኖቼ፣ ገንዘባችን መሸሸጊያ አይሆነን። እውቀታችን መሸሸጊያ አይሆነንም። ስልጣናችን መሸሸጊያ አይሆነንም። በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው አያድናቸውም ተብሎ ተጽፏል። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 18። እውነተኛ መሸሸጊያ ፊቱን የማያጠቁርብን፣ የማይሰለች፣ ደከመኝ የማይለን፣ በመከራ ጊዜ በሙሉ የሚሸሽገን አምላካችን እግዚአብሔር ነው። ከፍ አድርጋችሁ አመስግኑት። ክብር ምስጋና ለስሙ ይሁን። እግዚአብሔር ይሸሽግ ብላ አውጥታ ጣለችው። ያ ሳጥን ሲንሳፈፍ ባህር ዳር ጋር ደረሰ። የፈርዖን ሴት ልጅ ሰውነቷን ልትታጠብ ወደ ወንዝ ስትወርድ አገኘችው። ከነ ሕይወቱ ሳጥኑን ስትከፍት የ3 ወር ሕፃን ከነ ሕይወቱ ደህና ሆኖ አገኘችው ይላል። ሕፃኑን ማን ጠበቀው? መስክሩ እንጂ ማን ጠበቀው? ይህ ሕፃን ባለ ራእይ ስለሆነ፣ እግዚአብሔር በዚህ ሕፃን አድሮ የሚሰራው ስራ ስላለ ገና የኢያሪኮን ቅጽር ያፈርሳል። እግዚአብሔር በሕፃኑ አድሮ የዮርዳኖስን ባህር ይከፍላል፣ የኤርትራ ባህርን ይከፍላል። መና ወርዶ ሕዝቡን ይመግባል። ወደ ምድረ ርስት ወደ ከነዓን ሕዝቡን ያስገባል። ስለዚህ ራእዩ ሳይፈጸም ይሄ ሕፃን አይሞትምና እግዚአብሔር ጠበቀው ይላል። ወገኖቼ፣ እግዚአብሔር ከእኛ ጋር ከሆነ ባህር ውስጥ ብንጣል ውሃው አያሰጥመንም፣ እሳት ውስጥ ብንጣልም እሳቱ አያቃጥለንም። ማን ይጠብቀናል? ብቻ እኛ ከእግዚአብሔር ጋር እንሁን፣ እግዚአብሔርም ከእኛ ጋር ብቻ ይሆን። ምንድን ነው የሚለው መጽሐፍ? እዛ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ላይ፣ እስራኤል ሆይ ተቤዥቼሃለሁና አትፍራ። ለጊዜው ለእስራኤል ዘሥጋ የተነገረ ቃል፣ ተቤዥቼሃለሁና አትፍራ፣ አንተ የኔ ነህ አለና በውሃ ውስጥ ባለፍክ ጊዜ ውሃው አያሰጥምህም፣ በእሳት ውስጥም በሄድክ ጊዜ ነበልባሉ አይፈጅህም። እኔ አምላክህ እግዚአብሔር መድኃኒትህ ነኝና። ቃሉን አስተውሉት። አንተ የኔ ነህ አለ። ወገኖቼ፣ እኛ የእኛ አይደለንም፣ እኛ የእግዚአብሔር ነን። ማንም ሰው ለራሱ አይኖርም። ማንም ሰው ለራሱ አይሞትም። በሕይወት ሆነን ብንኖር ለእግዚአብሔር ነው የምንኖረው፣ ብንሞትም ለእግዚአብሔር ነው የምንሞተው። የመጽሐፍ ቃል ሮሜ 14 ቁጥር 7 ላይ። ስለዚህ መጽሐፍ ምን አለ? አንተ የኔ ነህ አለ። ስንቶቻችን ነን የእግዚአብሔር እንደሆንን የምናውቀው? ወንዶቹ በ40 ቀናችን፣ ሴቶቹ በ80 ቀናችን እንደ ቤተ ክርስቲያናችን ስርዓት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም በጥምቀት ስንወለድ እኮ እኛ እኮ የእግዚአብሔር ሆነናል እኮ። ስለዚህ ምን አለ? አንተ የኔ ነህ አለና በውሃ ውስጥ ባለፍክ ጊዜ ውሃው አያሰጥምህም፣ በእሳት ውስጥም በሄድክ ጊዜ እሳቱ አያቃጥልህም፣ ነበልባሉም አይፈጅህም።
እኔ አምላክህ እግዚአብሔር መድኃኒትህ ነኝና። ደህና ሆኖ ወጣ። ባህር ላይ ተጣለ፣ በሳጥን ተደርጎ ወደ ቤተ መንግሥት ወሰደችው የፈርዖን ሴት ልጅ። ከውሃ አግኝቻለሁ ብላ ስትል ስሙን ሙሴ አለች። ታሪኩን ለመናገር ሙሴ ማለት ከባህር ውስጥ የተገኘ ማለት ነው። እግዚአብሔር ስለጠበቀው፣ እግዚአብሔር ስለከለለው፣ እግዚአብሔር ስለጋረደው ደህና ሆኖ ወጣ። ወገኖቼ፣ በእኛም ሕይወት ውስጥ ብዙ ወጥመድ ሊጠመድ ይችላል። ብዙ መርዝ ሊበጠበጥ ይችላል። ብዙ ጉድጓድ ሊቆፈር ይችላል። እግዚአብሔር በእኛ ላይ ሊሰራ ያሰበውን ሰርቶ እስኪፈጽም ድረስ ምንም አንሆንም። የሚጠብቀን አይተኛም፣ አያንቀላፋም። ማን ነው የሚጠብቀን? ወጥመድ የለባችሁም አልተባለ። ፈተና የለባችሁም አልተባለ። ይኸው ይሄ ሕፃን እኮ ገና በልጅነቱ ነው ባህር ላይ ተጣለ። ነገ የምትከፍለውን ባህር አሁን ተለማመደው እያለው ነው እግዚአብሔር። ስለዚህ ፈተና ይኖራል። ከገዛ ባልንጀሮቻችን፣ ከገዛ ጓደኞቻችን፣ ከገዛ ወንድሞቻችን፣ ከገዛ እህቶቻችን ወጥመድ ሊጠመድ ይችላል። መርዝ ሊበጠበጥ ይችላል። ግን የሚጠብቀን አይተኛም፣ አያንቀላፋም። መርዙን ያከሽፈዋል፣ ጉድጓዱን ይደፍነዋል፣ ምክሩን ያጠፋዋል። በእኛ ላይ እግዚአብሔር ሊሰራ ያስበውን ፈጽሞ እስኪጨርስ ድረስ ምንም አንሆንም። እኛ ማን ይጠብቀናል? አሁንም እግዚአብሔር ሁላችንን በቸርነቱ ይጠብቃል። ደህና ሆኖ ወጣ። ቤተ መንግስት ውስጥ ገባ። ጮማ የሚቆረጥበት ቤተ መንግስት ገና በሕፃንነቱ። በዓይነ ሕሊናችሁ ሳሉ ቤተ መንግስት እንዴት ለስጋ ምቹ እንደሆነ። የወይን ጠጅ ነው የሚጠጣው። መኝታው ከዝሆን ጥርስ የተሰራ ነው። ለስጋ ሁሉ ነገር ምቹ ነው። በወታደር ነው የሚጠበቀው ቤተ መንግስቱ። ይሄ ሰው ግን ምንም ለስጋ እንደዚህ ምቹ ቢሆን ለሱ ግን አልተመቸው። በእምነት እንቢ ብሎ ወጣ ነው የሚለው መጽሐፉ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 11 ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ለጊዜው በፈርዖን ቤተ መንግሥት ውስጥ እየኖርኩኝ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ብሎ ብድራቱን ትኩር ብሎ ተመልክቶ በእምነት ከፈርዖን ቤተ መንግሥት ወጣ። ለጊዜው እፈተናለሁ፣ ለጊዜው መከራ ይገጥመኛል። ኋላ ግን አለ ለዘላለም ከእግዚአብሔር ጋር ከአምላኬ ጋር ነው ምኖረው ብሎ የጊዜውን ደስታ ንቆ ከእግዚአብሔር ሕዝብ ጋር ለመኖር ወጣ ነው የሚለው። ብዙዎቻችን በዓለም ካለው ርኩሰት፣ በኃጢአት ከሚገኘው ደስታ ይልቅ በዚህ የቅድስና ተራራ ላይ ይህንን 14 ቀን፣ ይህን 16 ቀን ብቆይ ይሻለኛል ብላችሁ መርጣችሁ ነው የመጣችሁ። ትልቅ ምርጫ ነው። በደንብ አድርጋችሁ ስሙኝ። ትልቅ ምርጫ ነው። ምንም ጠንካራ ጸሎተኛም አንሆን፣ ሌሊትም በርትተን ከአባቶቻችን ጋር ሰዓታት የምንቆም አንሆን፣ የምንጾመውም እስከ 6 ሰዓትም ሊሆን ይችል። እዚህ ቦታ በመገኘታችሁ ብቻ ትልቅ በረከት ታገኛላችሁ። ትልቅ በረከት ታገኛላችሁ። ለምን? ቦታ ሰውን ይቀድሳል፣ ሰውም ቦታን ይቀድሳል ይላሉ አባቶቻችን። እስኪ ቦታ በሉ። ሰውን ይቀድሳል፣ ሰውም ቦታን ይቀድሳል። የቀደሰችው ቦታ ነው፣ የባረከችው ቦታ ነው። አይደለም ጸልየን፣ አይደለም ቅዳሴ አስቀድሰን፣ አይደለም ከአባቶቻችን ጋር ሰዓታቱን ቆመ ነው፣ ስለረገጥነው ብቻ፣ እዚህ ጋር ስለተኛን ብቻ በረከት አለን። በረከታችሁን እንዳታቀሉ ወንድሞቼ እህቶቼ። ሳሙኤል የእግዚአብሔርን ድምፅ የሰማው በቤተ መቅደስ ውስጥ ተኝቶ ነው። ላሰንፋችሁ አይደለም፣ ላደክማችሁ አይደለም። ታውቃላችሁ በዛ በአንደኛ ሳሙኤል ምዕራፍ 2 ላይ ያለውን ታሪክ፣ ሳሙኤል በቤተ መቅደስ ውስጥ በተኛ ሰዓት እግዚአብሔር ሳሙኤል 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 ብሎ ድምፁን አሰማው ይላል። ተኝተሃልና አላናግርህም አላለውም እግዚአብሔር። እንደምንም ብላችሁ ብቻ ኑ፣ እንዳትቀሩ ከዚህ ስፍራ ላይ። እንደምንም ተጎትታችሁም ተገፍታችሁም ብቻ ኑ። ስትመጡ ትባረካላችሁ። ስትበረቱ ትጸልያላችሁ። ስትበረቱ ታስቀድሳላችሁ። ስትበረቱ ትቆርባላችሁ። ስትበረቱ ሌላውን የጽድቅ ሥራ ትሰራላችሁ። እኛ እንምጣ፣ ፈረስ ያደርሳል እንጂ አይዋጋም ይላሉ አባቶች። የኔና የእናንተ ድርሻ እዚህ መገኘት ነው። እኛን መለወጥ የሚችለው ማን ነው? እኛን የሚያበረታን ማን ነው? እኛን የሚያቆመን ማን ነው? እኛን በሃይማኖት የሚያሳድገን ማን ነው? አመስግኑት፣ ከፍ አድርጋችሁ አመስግኑት። ክብር ምስጋና ለስሙ ይሁን። እንመለስ። ከፈርዖን ቤተ መንግሥት በእምነት ወጣ። በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል። መርጣችሁ ነው የመጣችሁ ወገኖቼ። ሕይወት ውሳኔ ትፈልጋለች። እግዚአብሔር ምርጫችን ነው፣ አማራጫችን አይደለም። ሁላችንም የመጣ ነው እግዚአብሔርን ብለን ነው፣ እናቱንም ኪዳነ ምሕረትንም ብለን ነው የመጣ፣ መርጠን ነው የመጣ። እመኑኝ፣ እስከ መጨረሻው ከጸናን ደግሞ ባዶ እጃችንን አንወጣም፣ ተባርከን ነው የምንወጣው። እግዚአብሔር እንቆቅልሻችንን ፈቶ ጥያቄያችንን መልሶ እንባችንን አብሶ እንዲመልሰን የእሱ ቅዱስ ፈቃዱ ይሆናል። እንመለስ። ባጭሩ ሙሴ ማለት ይሄ ነው። ብዙ በመተረክ ጊዜ እንዳላጠፋ። ይሄ ሰው ነው እንግዲህ እስራኤልን ሰበሰበና ከመሞቱ በፊት በርስነት ያነሳነውን ቃል ተናገረ። እስኪ እንመለስ። ዘዳግም 33 ቁጥር 1 ላይ እንዲህ የሚል ቃል ተመዝግቧል። ላነበው እፈልጋለሁ። የእግዚአብሔርም ሰው ሙሴ፣ የማን ሰው? የእግዚአብሔርም ሰው ሙሴ ሳይሞት፣ ምን ሳይል? ሳይሞት የእስራኤልን ልጆች የባረከበት የበረከት ቃል ይቺ ናት። ነፍሱ ከሥጋው ሳትወጣ ከመሞቱ በፊት፣ ከነሱ ከመሰናበቱ በፊት ወገኖቹን እስራኤላውያንን ጠራቸውና እንዲህ አላቸው። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም አላቸው። እሱ ነፍስ ውጪ ነፍስ ግቢ ላይ ነው። ሊሞት ደርሷል ሙሴ። እንደሚሞትም ለእስራኤል እየነገራቸው ነው። የዚህን ጊዜ ምን አሉት? አንተ ከሞትክ እኛ ማን አለን? ስንራብ ማን ያበላናል? ስንጠማ ማን ያጠጣናል? ምድረ ርስት ከነዓንስ ማን ያስገባናል? ብለው ሲሉት እንደ እግዚአብሔር ያለ ማንም የለም። ዓይናችሁን ከኔ ላይ አንሱ፣ አምላካችሁን ተመልከቱ። የሚመግባችሁ እሱ ነው፣ የሚያጠጣችሁ እሱ ነው፣ የሚፈውሳችሁ እሱ ነው፣ የሚመራችሁ እሱ ነው። ምድረ ርስት ከነዓን የሚያስገባችሁ እሱ ነው። እንደ እግዚአብሔር ያለ ደግሞ ማንም የለም አላቸው። እስኪ እንደ እግዚአብሔር ያለ በሉ፣ ማንም የለም። ወገኖቼ፣ እንደ እግዚአብሔር ያለ ፍቅር ማን አለ? እንደ እግዚአብሔር ያለ መሐሪና ይቅር ባይ ማን አለ? እንደ እግዚአብሔር ያለ ለጋስ ማን አለ? እንደ እግዚአብሔር ያለ እውነተኛ ኃጢአተኛን የሚወድ የሚቀበል ሰው ማን አለ? እንደ እግዚአብሔር ያለ ማንም የለም አላቸውና በርስነት ያነሳነውን ቃል ተናገረ። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ በታች ናቸው አላቸው። አዎ፣ መኖሪያችሁ ማርና ወተት የምታፈስ ምድረ ርስት ከነዓን አይደለችም እያላቸው ነው። ሁላችን ታሪኩ እንደምናውቅ ምድረ ርስት ከነዓን ማርና ወተት የምታፈስ ናት፣ አረንጓዴ ናት፣ ውሃ ገብ ናት። በዓይን ሲያዩዋት ለመኖር በሥጋ ምቹ ናት። ማርና ወተት የምታፈስ ናት ሲባል በቁሙ ምድረ ርስት ወንዞቿና ጅረቶቿ ማርና ወተት ያፈሳሉ ማለት ግን አይደለም። እግረ መንገዳችንን እሱን እናየዋለን። እንደ ማር ትንቢተ ነቢያት ይነገርባታል። እንደ ወተት ወንጌል ይነገርባታል። እንደ ማር ብሉይ ኪዳን፣ እንደ ወተት አዲስ ኪዳን ማለት። ምድረ ርስት ከነዓን ኢየሩሳሌም ማርና ወተት የምታፈስ ናት ማለት ብሉይ ኪዳንም አዲስ ኪዳንም ይነገርባታል ማለት። እሷ ጊዜያዊ መቆያችሁ ናት አላቸው። ጊዜያዊ መኖሪያችሁ ናት። ምንም ምቹ ብትሆን፣ ለምለም ብትሆን፣ ምድራዊ ገነት ብትመስልም እንዳትዘናጉ አላቸው። መኖሪያችሁ የዘላለም አምላክ እግዚአብሔር ነው አላቸው። ይህን ብሏቸው አንቀላፋ። የዘላለም መኖሪያቸውን ነገራቸውና ሙሴ አንቀላፋ ይላል። እስኪ ወደኛ እናምጣው ወገኖቼ፣ ስንቶቻችንን በዚች ምድር ላይ ለዘላለም እንደማንኖር የምናውቀው? ለጥቂት ዘመን፣ ለጥቂት ጊዜ፣ አጭር ዘመን እንደምንኖር ስንቶቻችን ነው? የዘላለም መኖሪያችን እግዚአብሔር፣ ሀገራችንም በሰማይ እንደሆነ ስንቶቻችን ነው የምናውቀው? እግዚአብሔር ታውቃላችሁ፣ የሰው ዕድሜው 70 ቢበዛ 80፣ ከዚህ ቢበረታ ለሐሳር፣ ለሐዘን፣ ለድካም፣ ለመከራ ተብሎ ነው የተጻፈው። በጣም አጭር ጊዜ ነው እዚች ምድር ላይ ነው። እዛ የዳዊት መዝሙር 89 ቁጥር 10 ላይ የተመዘገበ እግዚአብሔር ቃል የሰው ዕድሜው 70 ከዚህ ቢበዛ 80 ቢበረታ ግን ለሐሳር፣ ለመከራ፣ ለድካም ነው። ጥቂት ጊዜ ነው የምንኖረው በዚች ምድር ላይ፣ እንዳትዘናጉ ክርስቲያን ወገኖቼ፣ ኦርቶዶክሳውያን፣ ይሄ ድምፅ የሚሰማችሁ የዘላለም መኖሪያችን እግዚአብሔር ነው፣ ሀገራችንም በሰማይ እግረ መንገድ ነው እየኖርን ያለ። በሚገባችሁ ቋንቋ አንድ ሰው ተነስቶ ከአዲስ አበባ ወደ አዋሳ ይሄዳል። ዝዋይ ላይ ሲደርስ የሚሄድበት አውቶቡስ ይቆማል። 30 ደቂቃ ይሰጣቸዋል። ይወርዳሉ ከአውቶቡሳቸው። በተሰጣቸው 30 ደቂቃ ውስጥ ይበላሉ፣ ይጠጣሉ፣ የለመዱትን ነገር ያደርጋል። 30 ደቂቃ ነው የተሰጣቸው። እየሄዱ ያሉት ወደ አዋሳ ነው። ዝዋይ ላይ የቆሙት እግረ መንገዳቸው ነው። 30 ደቂቃዋ ስትደርስ ወደ አውቶቡሱ ተሳፍረው በቃ ወደ አዋሳ ጉዞ ያደርጋሉ። እቺ ምድር ለእኛ ዝዋያችን ናት፣ አዋሳችን በሰማይ ነው። ዝዋይ ላይ እግረ መንገድ ምሳ እንደተበላ ሻይ እንደተጠጣ በዝዋይ በተመሰለች በዚች ምድር ላይ ስንኖር ትዳር እንይዛለን፣ ልጅ እንወልዳለን፣ ትምህርት እንማራለን፣ ንግድ እንነግዳለን፣ ቤት እንሰራለን፣ ሁለትና ሶስት መኪና እንገዛለን። ሂዱበት እናንተ። ሁሉም ነገር ግን እግረ መንገድ ነው፣ እንዳትዘናጉ። ከእናታችን ማህፀን ራቁታችንን እንደወጣን ወደ መቃብርም ራቁታችንን እንገባለን። ምንም ይዘን የምንሄደው ነገር የለም። ምንም የሚከተለን ነገር የለም። ታዲያ ምንድን ነው የሚያበላላ? ኢትዮጵያውያን ምንድን ነው የሚያነካክሰን? ሀገራችን በሰማይ ከሆነ፣ እዚህ ምድር ላይ የምንኖረው እግረ መንገድ ከሆነ፣ በጎጥ፣ በዘር፣ በብሔር፣ በጎሳ፣ በቋንቋ ለምንድን ነው የምንለያየው? አንተ የዚህ ብሔር ነህ፣ አንተ የዚህ አገር ነህ የምንለው ምን ብሔር አለን እኛ? ምን ሀገር አለን? ሀገራችን እኮ በሰማይ ነው። አምላካችን እግዚአብሔር ሀገራቸውን ላላወቁት ሀገራቸውን ያሳውቅልን። እኛም ደግሞ ይህን ድምፅ የምንሰማ በዚህ ምድር ላይ የምንኖረው በጣም ጥቂት ጊዜ ነውና ከወንድሞቻችንና ከእህቶቻችን ጋር በስምምነት በፍቅር እንድንኖር ቸሩ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። እቺ ምድር እኮ ድንኳን ናት፣ ትፈርሳለች። አሁን በየአብያተ ክርስቲያናቱ ለዚህ ለሱባኤው የተተከሉ ድንኳኖች አሉ። እነዚህ ድንኳኖች 16 ቀን ነው የሚቆዩት። 16 ቀኑ ካለፈ በኋላ ድንኳኑ ይፈርሳል። ለቅሶ ቤት ውስጥ ድንኳን ይተከላል። ሐዘንተኛ የሚያጽናና ሰው ሲመጣ መቀመጫ፣ ቤቱ ጠባብ ስለሆነ 3 ቀን ወይም ቢበረታ 5 ቀን ድንኳኑ ይቆያል። ከሰልስት በኋላ ድንኳኑ ይፈርሳል። እኛም በዚህ ምድር ላይ ስንኖር ሕይወታችን እንደ ድንኳን ነው። ቅዱስ ጳውሎስ በቆሮንቶስ ለሚገኙት ክርስቲያኖች ይህንን እንዲህ ብሎ ነው የጻፈላቸው። እዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ጀምሮ ይመለከታል። ድንኳን የሚሆን ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለናል። በዚያ ውስጥ በእውነትም እንቃትታለን። ከሰማይ የሚሆን መኖሪያችንን እንድንለብስ እንናፍቃለናል። በቃ ይህችን ምድር መጽሐፍ በድንኳን ነው የመሰላት። አንድ ቀን ከመኖር ወደ አለመኖር፣ ከመታየት ወደ አለመታየት ታልፋለች። በታላቅ ትኩሳት ትቀልጣለች። ይህች የምንጨነቅላት ዓለም፣ እንቅልፍ የምናጣላት ይቺ ዓለም ታልፋለች። አንድ ቀን እግዚአብሔር ያሳልፋታል። እያንዳንዳችን ግን ለዘላለም የምንኖርባትን መንግሥት አምላካችን እግዚአብሔር አዘጋጅቶልናል። እሱን ነው መናፈቅ። መናፈቅ ካለብን እሱን እንናፍቅ። ስለዚህ የትምህርቱ መሰረታዊ ዓላማ በመግቢያዬ ላይ እንደተናገርኩኝ በዚህ ምድር ላይ ለዘላለም ስለማንኖር የዘላለም መኖሪያችን እግዚአብሔር ስለሆነ ወገኖቼ በፍቅር እንኑር፣ በስምምነት እንኑር፣ በመቻቻል እንኑር፣ አንገፋፋ፣ አንገዳደል። አንተ ትብስ አንቺ ትብስ ተባብለን ተሳስበን እንኑር። አምላካችን እግዚአብሔር ከልባችን ውስጥ የዘረኝነትን መንፈስ ከሁላችን በቸርነቱ ያውጣል። ይሄ መድኃኒት የሌለውን በሽታ ዘረኝነት ከአገራችን ከኢትዮጵያ አምላካችን እግዚአብሔር ያስወግድልን። የአባቶቻችንን ዘመን እግዚአብሔር መልሶ በቸርነቱ ያምጣል። መጽሐፍ እንደዚህ ይላል፣ እኛ ሀገራችን በሰማይ ነው፣ ከሰማይ የሚመጣው ኢየሱስ ክርስቶስን እንጠባበቀዋለን። እዛ ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ የተጻፈ ቃል። እስኪ እኛ በሉ ሀገራችን በሰማይ ነው፣ ከሰማይ የሚመጣውን ኢየሱስ ክርስቶስን እንጠባበቀዋለን። የክርስቲያን ሀገሩ የት ነው? ድምጻቸው አነሱ። የት ነው? በሰማይ። እኛ ሰማያውያን ዜግነት ያለን በሰማይ ከእግዚአብሔር ጋር ለዘላለም ለመኖር የተጠራን። ባካችሁ የተጠራንበትን ነገር እንወቅ። ቅድም እንዳልኳችሁ እዚህ ምድር ላይ እግረ መንገዳችንን ነው የምንለው። ገና በሰው ዓይን ያልታየች፣ በሰው ጆሮ ያልተሰማች፣ ጌታ እግዚአብሔር ለወዳጆቹ ያዘጋጃት ገነት መንግሥተ ሰማያት ተዘጋጅታልናለች እኮ የእግዚአብሔር ልጆች። ይህንን ነው የሚለው እኮ መጽሐፍ። እስኪ አስተውሉት። በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ የተመዘገበ ቃል፣ ዓይን ያላየችው ጆሮም ያልሰማችው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ፣ ገና በሰው ዓይን ያልታየች በሰው ጆሮ ያልተሰማች ርስት መንግሥተ ሰማያት ተዘጋጅቶልናል። እሱን ነው የዘላለም መኖሪያ እግዚአብሔር ነው የሚለው እሱን ነው ወገኖቼ። 3 ሰዓት ቆመን የምናስቀድሰው እሷን ናፍቀን ነው።
ከሞቀ ከደመቀ ቤታችን ውስጥ፣ ከተመቸ አልጋችን ላይ ወርደን ገረገራ ውስጥ፣ መጠለያ ውስጥ፣ መቃብር ቤት ውስጥ፣ ድንኳን ውስጥ ወድቀን የምንሰግደው፣ የምንጾመው፣ የምንጸልየው፣ የምናስቀድሰው ወገኖቼ እቺን ናፍቀን ነው። በሰው ዓይን ያልታየችውን፣ በሰው ጆሮ ያልተሰማችውን ገነት መንግሥተ ሰማያትን ናፍቀን ነው። እሱን አስቡት። ምን አለ ቅዱስ ጳውሎስ? ስለዚች ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሁሉ ይልቅ ምስኪኖች ነን አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ የተመዘገበ ቃል። እስኪ ቃሉን ከኔ ቀጥላችሁ ተናገሩ። ስለዚች ሕይወት ብቻ በሉ ክርስቶስን ተስፋ ያደረግነው ከሆነ ከሁሉ ይልቅ ምስኪኖች ነን። ምኖች ነን? ብዙ ሰው ሁልጊዜ ስለ ሽሮና ስለ በርበሬ እንዲሰበክለት ይፈልጋል። እባካችሁ ከዚህ ውስጥ እንውጣ። ቃሉን አስተውሉት። ስለዚች ሕይወት ብቻ፣ ስለ ምድራዊ ሕይወት ብቻ። ሁልጊዜ ስለ ምድራዊ ነገር ብቻ አንሰብካችሁም። አንዳንዴ ሰማያዊውን ነገር ልንሰብካችሁ ይገባል። ስለዚህ መጽሐፍ ምን አለ? ስለዚች ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሁሉ ይልቅ ምስኪኖች ነን። ለምንድን ነው ሱባኤ የገባነው? እግዚአብሔር መኪና እንዲገዛልን? ስለምንድን ነው ሱባኤ የገባነው? አንድ ቤት ያለን እግዚአብሔር ሁለተኛ እንዲጨምርልን? ስለምንድን ነው ሱባኤ የገባነው? እግዚአብሔር አቃጥለን ማንጨርሰው ገንዘብ እንዲሰጠን? ስለምንድን ነው ሱባኤ የገባነው? ሎተሪ ስንቆርጥ እንዲደርሰን? ስለዚች ሕይወት ብቻ እግዚአብሔርን ተስፋ ያደረግነው ከሆነ ምስኪኖች ነን፣ ምስኪኖች ነን። እግዚአብሔር ተስፋ የሚደረገው ስለ ዘላለማዊው ነገር ነው። ምን አለ ቅዱስ ጳውሎስ? እንግዲህ ከክርስቶስ ጋር ከተነሳችሁ በላይ ያለውን አስቡ፣ በላይ ያለውን እሹ እንጂ በምድር ያለውን አይደለም አለ። ቆላስይስ ምዕራፍ 3 ቁጥር 1 ላይ የተመዘገበ ቃል ነው። አንበዋለሁ፣ አስተውሉት ቃል። ቆላስይስ ምዕራፍ 3 ቁጥር 1 እግዚአብሔር አለ፣ ተመልከቱ፣ እንግዲህ ብሎ ይጀምራል። ከክርስቶስ ጋር ከተነሳችሁ፣ ከክርስቶስ ጋር ምን ካላችሁ? ከክርስቶስ ጋር ከተነሳችሁ ማለት በጥምቀት ነው የምንነሳው። ታውቃላችሁ፣ ምስጢረ ጥምቀት እግረ መንገዳችንን ከክርስቶስ ጋር አብሮ መሞትና አብሮ መነሳት ነው። እንዴት ያሉ እንደሆነ ወደ መጠመቂያ ገንዳ ውስጥ፣ ወደ ውሃ ውስጥ ስንገባ ስንጠልቅ ከክርስቶስ ጋር አብሬ ተቀብሬ ያለው፣ አብሬ ሞቻለሁ ማለታቸው። እንደ ገባን ውሃ ውስጥ አንቀርም፣ እንወጣለን፣ ብቅ እንላለን። ይሄ ደግሞ ከክርስቶስ ጋር አብሬ ተነስቻለሁ ማለታችን እኮ ነው። ለዚህ ነው መጽሐፍ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ስለዚህ ከክርስቶስ ጋር ከተነሳችሁ ማለት በጥምቀት ከእርሱ ጋር ከተነሳችሁ ማለት ነው። ክርስቶስ በእግዚአብሔር ቀኝ ተቀምጦ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ አንድ ክርስቲያን በምድር ያለውን ብቻ ሳይሆን በሰማይ ያለውን መሻት ማሰብ አለበት። የዘላለም መኖሪያውን ማሰብ አለበት። በቃ የዘላለም መኖሪያችን እግዚአብሔር ነው፣ ሀገራችንም በሰማይ ነው። እሱን እየናፈቅን እሱን እያሰብን ውዳሴ ማርያሙን ስናደርስ፣ ዳዊቱን ስንደግም፣ ቅዳሴውን ስናስቀድስ፣ ሰዓታቱን ስንቆም የኔ እኮ የዘላለም መኖሪያዬ እግዚአብሔር ነው፣ ሀገሬም በሰማይ ነው፣ እዚህ ምድር የምኖረው እግረ መንገድ ነው፣ 70 ወይም ቢበዛ 80 ነው ብለን በእምነት እግዚአብሔርን እያመለክን እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳል። ጥቂት ነገር አይቼ ትምህርቴን ጠቀልላለሁ። ቅዱስ ጳውሎስ ምን ብሎ ነው የተናገረው? በአንድ ስፍራ ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ እንደሚሻል አውቃለሁ አለ። ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ እስኪ ልሄድ በሉ፣ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ እንደሚሻል አውቃለሁ።
ይገርማል። በቃ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ይህችን ቃል አሁን ብዙ ጊዜ የምናገኛት የመቃብር ሐውልት ላይ ነው እንጂ ሰው በቁሙ በሕይወቱ እያለ ሊሄድ የሚል ማንም ሰው የለም። ወይም አንዳንዶቹ ገና ሳይዘጋጁ ወጣቶቹ ብንሄድ ይሻላል፣ ብንሄድ ይሻላል ይላል። አንድ ሰሞን እንግዲህ በ social media ው ላይ እንደምናየው ማለት ብንሄድ ይሻላል ብለው ራሳቸውን በገመድ የሚያንጠለጥሉ ሰዎች አሉ። ሃይማኖት ሳያጸኑ፣ ምግባር ሳያቀኑ፣ እግዚአብሔርን ሳያውቁ፣ እግዚአብሔርን ሳያመልኩ፣ ንስሐ ሳይገቡ፣ ቅዱስ ሥጋውን ክቡር ደሙን ሳይቀበሉ ብሄድ ይሻላል ቢሉ ወዴት ነው የሚሄደው? መሄጃውን የሚያውቅ ሰው እኮ ነው ጳውሎስ ልሂድ እኮ ያለው እኮ የት እንደሚሄድ ያውቃል እኮ። ክርስቲያን ነው። የት እንደሚሄድ ስለሚያውቅ እኮ ነው ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ ብሎ በእምነት ድፍረት የተናገረው፣ የት እንደሚሄድ ስለሚያውቅ እኮ። ስለዚህ እኛም አሁን እዚህ ምድር ላይ ምን የሚናፍቅ ነገር አለ? በተለይ እኛ ክርስቲያኖች እግዚአብሔርን አምነናል፣ ተጠምቀናል፣ በስሙ ተጠርተናል። የት እንደምንሄድ ብንሞት እንኳን እኛ እናውቃለን። ወገኖች፣ የት እንደምንሄድ እናውቃለን። ልጆቹ ነን፣ የእግዚአብሔር ልጆቹ ነን። በጥምቀት ልጆቹ ሆነናል። በእምነት ልጆቹ ሆነናል። ከእሱ ጋር ለዘላለም ለመኖር ነው ብንሄድ ብንሞት። ስለዚህ ይህንን እያሰብን ለዘላለም ከእግዚአብሔር ጋር እንደምንኖር እያሰብን ዛሬ ደግሞ ከእሱ ጋር በእምነት እንድንኖር አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። እስኪ ጻድቅ በሉ በእምነት በሕይወት ይኖራል። እዛ ትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ የተጻፈ እግዚአብሔር ጻድቅ ግን በእምነቱ በሕይወት ይኖራል። ዛሬ በእምነት ከእግዚአብሔር ጋር የኖሩ ሰዎች ነገ በሰማይ ለዘላለም ከእግዚአብሔር ጋር መኖር ይችላል። በእምነት እንኑር ከእግዚአብሔር ጋር፣ በጾም በጸሎት እንኑር ከእግዚአብሔር ጋር። ከእሱ ጋር ዛሬ ከኖርን ነገ ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ ለዘላለም ከእሱ ጋር እንኖራለን። አንድ ቃል ተናግሬ ትምህርት ልጠቅልል። እግዚአብሔር ለሁላችን በሰማይ መኖሪያ አዘጋጅቶልናል። ምን አዘጋጅቶልናል? መኖሪያ። ወደዛ ነው እሱን እናስብ፣ በቃ እሱን ተስፋ እናድርገው። በቃ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ አለና ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለ። እስኪ ልባችሁ በሉ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ርዕሳችን ምንድን ነው? የዘላለም መኖሪያ ማን ነው? በአባቴ ቤት ብዙ ምን አለ አለ ጌታችን። በቃ መኖሪያው ተዘጋጅቷል። ለምን ትጨነቃላችሁ? በዚህ ምድር መኖሪያ ባይኖረን በሰማይ እግዚአብሔር መኖሪያ አዘጋጅቶልናል። በአባቴ ቤት ብዙ መኖሪያ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሁለተኛ ወደ እናንተ እመጣለሁ፣ ወስዳችኋለሁ። የት ነው የምትወስደኝ ካላችሁኝ፣ ወዳዘጋጀውላችሁ መኖሪያ፣ ወዳዘጋጀውላችሁ ስፍራ ወስዳችኋለሁ አለ። ወገኖቼ በሰማይ የተዘጋጀ መኖሪያ አለ። ኢየሱስ ክርስቶስ የድንግል ማርያም ልጅ ክብር ይግባውና ስጋውን ቆርሶ ደሙን አፍሶ ጎኑን በጦር ተወግቶ እጁን ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስት ችንካሮች ተቸንክሮ በሰማይ መኖሪያ አዘጋጅቶልናል። ስፍራ አዘጋጅቶልናል። የሚወስደን ወደዛ ነው። እሱ ነው የዘላለም መኖሪያችን። ውድ ዋጋ ከፍሎ ነው መኖሪያውን ያዘጋጀው። ውድ ዋጋ ከፍሎ ነው ስፍራውን ያዘጋጀው። ይሄን የሚያስብ ክርስቲያን በደስታ ይኖራል። እግዚአብሔርን ተስፋ እያደረገ ይኖራል። ልባችሁ አይታወክ፣ አይደንግጥ፣ አይጨነቅ፣ አይፍራ ማለት ነው። በእግዚአብሔር እመኑ አለ። በእግዚአብሔር ምን በሉ? እመኑ፣ በእኔም ደግሞ እመኑ። በእግዚአብሔር እመኑ፣ በእግዚአብሔር አብ እመኑ፣ በእኔም እመኑ አለ። በባህሪ አምላክነቴ ከአብ ጋራ በመልክ እንደምመሳሰለው በስልጣን እንደምተካከለው እመኑ አለ። ከዛ በቃ መኖሪያ አለ፣ ስፍራም አለ። አምላካችን እግዚአብሔር ሁላችን መኖሪያችን የዘላለም አምላክ እግዚአብሔር እንደሆነ አስበን በእርጋታ፣ በሰላም፣ በተስፋ፣ በደስታ ቀሪ ዕድሜያችንን በፍቅር እግዚአብሔርን እያመለክን በእምነት እንድንኖር ሁላችንን እግዚአብሔር በቸርነቱ ይርዳል። እስኪ መኖሪያዬ በሉ የዘላለም አምላክ እግዚአብሔር ነው። ሀገሬ በሰማይ ነው። የክርስቲያን ሀገሩ የት ነው? ይቆያል።